የተቀደሰ ዓላማ ላይ ማስጀመሪያ ፕሮግራም ላይ ስለተገኙ የክብር እንግዳችን።
ሐምሌ 18 2017 ዓ.ም አሽከርካሪና ተሽከርካሪ ፈቃድ ቁጥጥር ባለስልጣን ባለድርሻ አካላትን በማስተባበር በየካ ክፍለ ከተማ ወረዳ 1 አስተዳደር የአቅመ ደካማ ቤቶች ግንባታ ማስጀመሪያ ፕሮግራም ተካሂዷል። በማስጀመሪያ ፕሮግራሙ ላይ የተገኙ የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ አቶ ወርቁ ደስታ እንደገለጹት መንግስት ላለፉት ተከታታይ ዓመታት በርካታ ሰው ተኮር ተግባራትን ሲከውን ቆይቷል ያሉ ሲሆን፣ በበጀት ዓመቱም በመላው ከተማችን አቅመ ደካማ ወገኖቻችን በማገዝ ከችግር እንዲላቀቁ በማድረግ ዘመናዊ አኗኗር እንዲከተሉ በልዩ ትኩረት እየሰራ እንገኛለን። ለዚሁ በጎ ተግባር አሻራቸውን ያሳረፉ እያገዙ ላሉ ባለድርሻ አካላትም የላቀ ምስጋና ይገባቸዋል ብለዋል።
ተሳታፊ የሆኑ ባለድርሻ አካላት በእጅጉ ሊመሰገኑ ይገባል። እውነቱን ለመናገር በየዓመቱ የአቅመ ደካማ ቤቶችን በመጠገን ከጎናችን ተሰልፈው እስካሁን ድረስ አብረውን ቆይተዋል። እዚህ አካባቢ ያላችሁ ይሄን እድል ያገኛችሁ ነዋሪዎችም ከጥቂት ወራት በኋላ ምናልባትም ለአዲስ ዓመት ጥሩ ቤት ውስጥ እንድትኖሩ ጥረት ይደረጋል ማለት ነው።
የየካ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ብርሃኑ ረታ በበኩላቸው ከተማችን አዲስ አበባ እየዘመነች እያበበች ያለች ከተማ እንደመሆኗ እንደ ክፍለ ከተማችን ለዜጎች ፈጣን ቀልጣፋ አገልግሎት እየሰጠ ይገኛል ሲሉ አስገንዝበዋል። የአቅመ ደካማ ወገኖች የድጋፍ ተግባራት በማከናወን ላይ እንገኛለን፣ ወደፊትም አጠናክረን እንቀጥላለን በማለትም አክለዋል።
ለእያንዳንዱ የከተማችን ነዋሪ ቀልጣፋ ዘመናዊ አገልግሎት እየሰጠ የሚገኝ በለውጡ ጎዳና ውስጥ ያለ ትልቅ ተቋም ነውና ለዚህ ተቋም ላቅ ያለ ምስጋና ብታቀርቡልኝ ደስ ይለኛል። ውስብስብ ችግሮችን አልፎ አሁን ሁሉም የሚኮራበት ተቋም፣ ምሳሌ ተቋም እየሆነ የመጣ ነው። ከሚሰራው መደበኛ ስራው ጎን በጎን ደግሞ እንዲህ አይነት ህብረተሰብ ተኮር የሆኑ የማህበራዊ ኃላፊነትና ግዴታን መወጣት ጋር አያይዞ ዛሬ እኛ የካ ጋር ብቻ ሳይሆን ከዚህ ቀደም በሌሎች ክፍለ ከተሞችም በሌሎች አካባቢዎችም አብሮት የሚሰሩ ባለድርሻ አካላትን አስተባብሮ ሰርቶ ለአቅመ ደካሞች የእኛን ድጋፍ ለሚሹ ወገኖች ሲደርስ ነው የነበረውና እስከ ዛሬ ላደረገውም ዛሬም ለሚያደርገው በድጋሚ ብታመሰግኑልኝ ደስ ይለኛል።
የአዲስ አበባ ከተማ አስተዳደር አሽከርካሪና ተሽከርካሪ ፈቃድ ቁጥጥር ባለስልጣን ዋና ስራ አስኪያጅ ኢንጂነር ደሳለኝ ተረፈ እንደተናገሩት ከለውጥ ማግስት እየተሰሩ ባሉት የሰው ተኮር ተግባራት መሰረትም ለራስ ብቻ መለወጥ ሳይሆን ሌላውንም በማሰብ አቅመ ደካማ ወገኖችን በመደገፍ ሰብአዊነትን ማስቀደም የተቋማችን መርህ ነው ሲሉ ተናግረዋል።
እንደ ከተማ የተለመደ ነገር አለ። ከለውጥ ማግስት ለራስ ብቻ መኖር ሳይሆን፣ ለራስ ብቻ መለወጥ ብቻ ሳይሆን ሌላውን መደገፍ ያለብን ሰዎችን መቀየር፣ መለወጥ፣ ለሌሎቹም መድረስ የተለመደ መጥቷል። ይሄ ምናልባት እነሱን ሰብስበን የምርመራ ተቋማትና ማሰልጠኛ ተቋማትን ሰብስበን ስናዋራቸው የምናዋጣቸው ነገሮች ምን ያህል ነው ብለን ስናወራ እነሱ ጋር ጉድለት እንዳለ እናውቃለን። እኛ ጋርም ጉድለት እንዳለ እናውቃለን። ግን ሰው ሌላን ሰው መርዳት የሚችለው ከጉድለቱ ነው።
በመጨረሻም የአዲስ አበባ ከተማ አስተዳደር አሽከርካሪ ተሽከርካሪ ፈቃድ ቁጥጥር ባለስልጣንና የአሽከርካሪ ማሰልጠኛ ተቋማትና የምርመራ ተቋማት ባለቤቶች፣ የየካ ክፍለ ከተማ አመራሮችና ባለድርሻ አካላት በተገኙበት የአቅመ ደካማ ቤቶች የግንባታ ማስጀመሪያ መርሃ ግብር ተካሂዷል።